ወደ መጨረሻ ዜና አልፋለሁ። ኢትዮጲስ በመጋቢት 28ም ትምህርት ቤት ተገኝታ በዚያም ተማሪዎችን አስመርቃ ተመልሳል። ዝርዝሩ ምን ይመስላል የሚለውን ባልደረባችን አንድነት ታቀርብልናል።
አመሰግናለሁ፣ አመሰግናለሁ ጀቱ። ኢትዮጲስ በመጋቢት 28 ትምህርት ቤት ተገኘች። የምረቃ ስነ ስርዓቱን ለመካፈል የኬጂ ተማሪዎች ወደ አንደኛ ገቡ። ቁጥራቸውም በጣም ብዙ ነው። ለመጀመሪያ ጊዜ 350 ተማሪዎችን መጋቢት 28 ትምህርት ቤት አስመረቀ። ታዲያ ኢትዮጲስም በጣም ደስ ስላላት በዚህ ትምህርት ቤት ተገኘች። ለተመራቂ ተማሪዎች እንኳን ደስ አላችሁ አለቻቸው።
ዛሬ ተመረኩኝ፣ ዛሬ ተመረኩኝ፣ ዛሬ ተመረኩኝ፣ ዛሬ ተመረኩኝ። ደስ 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 ደስ።
የመጋቢት 28 ተማሪዎች በጣም ጎበዞች ናችሁ። በሚቀጥለው ዓመት አንደኛ ክፍል ትገባላችሁ። ታዲያ አንደኛ ክፍል ስትገቡ ማንበብ፣ መጻፍ፣ በጣም ብዙ ነገር በራሳችሁ ማድረግ ትጀምራላችሁ። እንኳን ደስ አላችሁ ላለው። ታዲያ ኢትዮጲስም ቃል አስገብታችኋለች። ምን ቃል እንዳስገባቻቸው እንሰማለን።
እኔ ሀገሬን እወዳለሁ። እኔ በደንብ አጠናለሁ።
ስሜ ሊያ አብርሃም ይባላል። ስለተመረኩኝ በጣም ደስ ብሎኛል። ኢትዮጲስን ስላገኘኋት በጣም ደስ ብሎኛል።
ስሜ አስካለ በጅጋ ይባላል። የመጋቢት 28 ቅድመ አንደኛ አስተባባሪ ነኝ። በዛሬው ዕለት ልጆቻችንን ስናስመርቅ ለመጀመሪያ ጊዜ ኢትዮጲስ መጥታ ልጆቻችንን አስመርቃለች። ይህ ደግሞ ልጆቻችንን በጣም አስደስቷቸዋል። ኢትዮጲስን በቴሌቪዥን ያውቋት ነበረ። ዛሬ ግን በአካል አግኝተዋት የተለያዩ ጨዋታና ምክርን ኢትዮጲስ ሰጥታቸዋለች። በጣም ደስ ብሎናል። እናመሰግናለን።
በጣም ደስ የሚል ጊዜ ነበረን። እንግዲህ በመላው ሀገሪቱ ወደ አንደኛ ክፍል የገባችሁ ተመራቂ ተማሪዎች በሙሉ እንኳን ደስ አላችሁ እንላለን።
ስሜ ጳውሎስ ይባላለሁ። የወሰን አባት ነኝ። ኢትዮጲስም ስላለች እሷም ደግሞ መታ ልጆቹን ፈታ እያደረገች ስለሆነ በጣም ደስ ብሎናል።
ሄለን አሰፋ እባላለሁ። መጋቢት 28 ቅድመ መደበኛ የወላጅ ኮሚቴ ነኝ። ኢትዮጲስ በመምጣቷ በጣም ደስ ብሎኛል። ከተመራቂ ተማሪዎች ጋር ተገኝታ ተማሪዎችን ስላስመረቀችልን በጣም ደስ ብሎኛል። ትልቅ ደስታ ተሰምቶኛል።
ስሜ አብርሃም ካሳ ይባላለሁ። የተማሪ ሊያ አብርሃም አባት ነኝ። ከ KG 1 እስከ KG 3 በመጋቢት 28 በጥሩ ሁኔታ ደስ በሚል ትምህርት ተከታተላልኛለች። ሁለተኛ ትምህርት ቤቱ በጣም ወድጀዋለሁ። ልጄም በጣም ተወደዋለች እንዳለ እና ልጄ ደግሞ በጣም ኢትዮጲስን ስላገኘች በጣም ደስ ብሎኛል።
ፈተና ውጤታችሁን ያወቃችሁ ልጆች እንግዲህ ጥሩ ውጤት ያመጣችሁ በርቱ፣ ቀጥሉ። ውጤታችሁ ዝቅተኛ የሆነ ደግሞ ጊዜ ያላችሁ አሻሽላችሁ ትሰራላችሁ። ጥሩ የክረምት ጊዜ እንዲሆንላችሁ እንመኛለን። አመሰግናለሁ።